ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ አብሲኒያ ሚዲያ ኒውስ ነው። አብሲኒያ ሚዲያ ኒውስ የሀገር ውስጥና የውጭ ዜናዎችን ያሰማል። የዩቱብ ቻናላችንን like፣ comment ና subscribe እያደረጋችሁ የቤተሰብነት አሻራችሁን እንድታሳርፉ እየጠየቅኩ ዜናውን የማሰማችሁ ውድና ሰፋ ነኝ። አብራችሁን ቆዩ። ሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የቀረበባቸውን ሁለት ኢትዮጵያውያን በሞት መቅጣቷን የሳውዲ የአገር ውስጥ ጉዳይ ሚኒስትር አስታወቀ። በርካታ ሰዎችን በሞት በመቅጣት የምትታወቀው ሳውዲ አረቢያ ሐሙስ ዕለት መገደላቸው የተገለጸ ሁለት ኢትዮጵያውያንን ጨምሮ ባለፉት 7 ወራት የሞት ቅጣት የተፈጸመባቸው የውጭ ዜጎች ብዛት 101 መድረሱን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። የሳውዲ አረቢያ መንግስት የዜና ተቋም ይፋ ባደረገው መግለጫ ላይ የሞት ቅጣት የተፈጸመባቸው የሁለቱ ኢትዮጵያውያን ስም የተጠቀሰ ሲሆን፣ ሐሺሽ ወደ አገሪቱ ሲያስገቡ ተይዘው ጥፋተኛ ሆነው ተገኝተዋል ብሏል። ምንም እንኳን የሞት ቅጣቱ የተፈጸመባቸው የሁለቱ ኢትዮጵያውያን ስም ቢገለጥም፣ ቢቢሲ የሟቾች ቤተሰብ ስለ ቅጣቱ በአግባቡ ስለ መረዳታቸው ለማወቅ ስላልቻለ ማንነታቸውን ከመግለጥ ተቆጥቧል። ዘገባውን ጨምሮ የሁለት ኢትዮጵያውያን ጉዳይ ለሚመለከተው ፍርድ ቤት ቀርቦ በክሳቸው ጥፋተኛ መሆናቸው ከተረጋገጠ በኋላ የሞት ፍርድ ውሳኔ ተላልፎባቸዋል ብሏል። አምነስቲ ኢንተርናሽናል ሰኞ ሰኔ 30 2017 ዓ.ም. ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ አገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ ኢንተርናሽናል ገልጿል። ከዚህም የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸመ ሲሆን፣ እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የማያስቀጡ ወንጀሎች መሆናቸውን አምነስቲ ኢንተርናሽናል አብራርቷል። ባለፉት አስርተ ዓመታት ውስጥ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑ የውጭ አገር ዜጎች መሆናቸውንም ጨምሮ አስታውቋል። ከእነዚህም መካከል 34ቱ ከግብፅ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ አገር ዜጎች መሆናቸውን አምነስቲ ኢንተርናሽናል ዘርዝሯል። 7 ወራት ባስቆጠረው ያለንበት የአውሮፓውያን ዓመት በአጠቃላይ 189 ሰዎች በሳውዲ አረቢያ ውስጥ በሞት የተቀጡ ሲሆን፣ ከመካከላቸው 88ቱ የአገሪቱ ዜጎች ሲሆኑ 101ዱ ኢትዮጵያውያንን ጨምሮ የተለያዩ አገር ዜጎች መሆናቸውን ኤኤፍፒ ዘግቧል። በርካታ የዓለም ሀገራት የሞት ቅጣት ያስቀሩ ሲሆን፣ የሰብአዊ መብት ተሟጋቾች አሁንም በመላው ዓለም የሞት ቅጣትን ለማስቀረት እየጣሩ ይገኛል። ሳውዲ አረቢያ እና ሌሎች የመካከለኛው ምስራቅና የባህረ ሰላጤው ሀገራት የሞት ቅጣት በስፋት የሚፈጸምባቸው ናቸው። በተለይ ሳውዲ አረቢያ ከፍተኛ ቁጥር ያላቸው ሰዎች በሞት ከሚቀጡባቸው ቀዳሚ ሀገራት መካከል ትገኛለች። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለ ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክሪስቲን ቤከርል ሳውዲ አረቢያ ያለመታከት እና ያለ ርኅራዬ የሞት ቅጣት ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟ ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሩም በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነው ብለዋል። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸው ግለሰቦች በሞት መቅጣት በአውሮፓውያኑ 2020 አግዳ ነበር። ከ2 ዓመት በፊትም ልዑል አልጋ ወራሽ ሞሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ብቻ እንዲወሰን አውጀው ነበር። ሆኖም ግን በዚህ ዓመት ከጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣት ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ ኢራን፣ ኩዌትን እና የተባበሩት አረብ ኤምሬትን ጨምሮ ከአደንዛዥ እጽ ጋር በተያያዙ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛው ምስራቅ አገር አንዷ ነች። ለዛሬ ያዘጋጀነው ፕሮግራም እዚህ ላይ ያበቃል። በሚቀጥሉት ቀናት ደግሞ በተመሳሳይ ፕሮግራም እስከምንገናኝ መልካም ቆይታ እመኝላችኋለሁ። ቸር እንሰንብት።